Tant d'années, j'essaie de faire le vide, de souvent sourire, ouais, de faire le tri. Bad boy, bad, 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 bad boy.
ዶክተር አብይ አህመድ በጣም ቆንጆ ቆንጆ ፎቶዎች ይነሳል። የዶክተር አብይ አህመድ ካሜራማን ማን ነው? ይሄ የሁሉም ሰው ጥያቄ ነው። ታውቁታላችሁ? Friend ነች አባቴ፣ ሰውየውን የፊልም actor የምታስመስለው። ሰላምን ያብዛ።
በ weekend መጠየቅ ይሻላል እኮ ብዬ ነው። እንግዳ አምጥቻለሁ። ሌላ ጥቁር እንግዳ። ጤና ይስጥልኝ። ቃል ገብቼ ነበር እኮ ጠይቆታለሁ ብዬ ያለው አይመች እየጸለዩ ነው። እግዚአብሔር ጊዜ እኮ
እንኳን ደህና መጣ። ኢሳቶች ነን።
ኢሳቶች ናችሁ?
አዎ፣ ቀጥታ እያስተላለፍን ነው።
በጣም ኢትዮጵያ አይ መምጣት ሳይሆን መመለስ ሳይሆን በደንብ
ዶክተር አብይ ምን ተሰማ?
Interview አለ እኮ፣ ሰላምታ ነው የመጣሁት።
አይ በቃ።
በጣም ደስ ብሎኛል። እንኳን አየኋችሁ። በመምጣቴ ደስተኛ ነኝ። ስለተገናኘን ደስተኛ ነኝ። ሌላ ምን አለ?
አይ interview እንድሰጥ እንፈልጋለን። ለመጽሔት ሰጥተው የኢትዮጵያ ጠቅላይ ሚኒስትር ሰጥተው አያውቅም።
ኢትዮጵያ ነኝ።
አይ።
ኢትዮጵያ ነኝ እና ሰጥቻለሁ።
Baga nagaan dhuftanii, nus OMN dha as jirraa.
Kottaa isinis ኑ ሀገራችሁ። ኧረ እባክህ እሱን መልስና ሰላም በለኝ።
ኢትዮጵያ እኮ ነው የምናሳስበው።
ጠቅላይ ሚኒስትር ከዶቼ ቬለ እሸቴ በቀለ እባላለሁ። እንኳን ደህና መጡ።
እንኳን ደህና መጣ። ዶቼ ቬለ ሰላም በልልኝ። ሰላም ሁኑ። እሺ።
Okay.
አብይ አብይ እያላችሁ እያለቃችሁ ነው። ለእናንተም አልጠቀመም። ለስልጣኑ ነው የምትሉት። አዎ፣ ለእኛም አልጠቀመም። አብይ እኛና እናንተን ለይቶ አይጠቅመንም። ምክንያቱም በአንድ አይን ስለሚመለከተን፣ እኛም ደግሞ ከእናንተ ተለይተን ጥቅም ፈልገን አይደለም አብይን የምንደግፈው። እኛና እናንተ ልዩነታችን እናንተ በእውር መነጽር ስለምታዩ፣ እኛ ደግሞ በኢትዮጵያዊነት አይን ስለምንመለከት፣ አብይ ውስጥ ያለው ብርሃን የነገ ተስፋ ስለሚታየን ዛሬ ብንሞትም ዋጋም ብንከፍል ምንም መስሎ አይታየንም። እኛ ግዴታ አብይ አህመድ እንጀራ አብስሎ እጃችን ላይ ማስቀመጥ የለበትም። ሆዳ አደር አይደለንም። እኛ ንጹህ ኢትዮጵያኖች ነን። አብይ መፈጠሬን እንኳን አያቀኝም። እኔ አብይን የምወደው ሀገሬን ስለሚወድ ንጹህ ኢትዮጵያዊ ስለሆነ ብቻ ነው።
እንዴት ነው መተኛት ላይ ጎበዝ ነው? እስቲ ፍራሽ አምጡለት ይተኛ እስቲ።
የግብርና ልማታችንና የግብርና በተለይም የሰብል ምርት
በቃ በቃ አያያዝ ያስታውቃል። አባል ነህ፣ ከዚህ በኋላ አባል ነህ።
ለኮስሜቲክሱ ራስሽ ተፈላሰፊበት ብዬ ለቀቁላት። እሷ በማለጃ
አሁን ሰዓት ሰላም ነው? እንዴት ነው ሰው? እንዴት ነው ይሄ ነገር? ጨርሰን
ድሉ ያንተ ነው። አይዞህ፣ እግዚአብሔር ተናግሮኛል። ያልተገረዘ ሁሉ ሀገራችንን ቢነካ ይሆን። ድሉ ያንተ ነው፣ የምትመራው አንተ ነው። እግዚአብሔር ነው ያለኝ። እኔ እግዚአብሔር ባሪያ ነኝ። በርታ በይ። ድሉ ያንተ ነው፣ በርታ።
እኔ እንኳን ባይን ያየሁት ደህና ነህ? አይዞህ በርታና አይዞህ።
በዚህ ሰዓት ዶክተር አብይ ለእኔ ምርጫ የማላቀርብለት አማራጬ ነው። ሀገሪቷን ኢትዮጵያን እንደ ቅርጫ ስጋ ሊበታትኗት የተዘጋጁ ጅቦች ፊት ለፊት የተጋፈጠ፣ ከሀገር ውስጥ ባንዳ እስከ ነጭ ባንዳ ድረስ ፊት ለፊት fight ያደረገ፣ በሀገሩ ጥቅም ድርድር የማያውቀው፣ ቄስ ነው ስትለው ወታደር፣ ለስላሳ ነው ስትለው ጠንካራ፣ አገልጋይ ነው ስትለው መሪ፣ የቢሮ ሰው ነው ስትለው ጦረኛ፣ ዝምተኛ ነው ስትለው አንደበተ ርቱዕ፣ ለስላሳ ነው ስትለው እጅግ በጣም ቆራጥ፣ ፈሪ ነው ስትለው በማትጠብቀው ጦር ሜዳ ውስጥ ፊት ለፊት የሚገኝ፣ ከዚያም በላይ ዶክተር አብይን የምወደው ሀገሬን ኢትዮጵያን የማይሰርቃት ንጹህ
ብዙ ጊዜ ያልተናገርኩትና ዛሬ ብናገረው መልካም የሚሆነው ነገር፣ እኔ በልጅነቴ የሶስተኛ ክፍል እና የአራተኛ ክፍል ተማሪ እያለሁ ግማሽ የሚያህሉ መምህራኖቼ ጓደኞቼ ነበሩ እና በጣም ተንጠራርቼ አቅፌያቸው ስለምሄድ ብዙ ጓደኞቼ ይናደዱና ይሰድቡኝ ነበር። አራተኛ ክፍል ተማሪ እያለሁ የሶስተኛ ክፍል ፈተና አርም ነበር። መምህራኖቼ ያምኑኛል፣ ፈተና እንዳርም ይሰጡኝ ነበር። አንድም ቀን በእኔ እድሜ ጓደኛ ኖሮኝ አያውቅም። የሚገርማችሁ
ጣይቱ ሴት ነኝ አለች፣ ጦርነት አልወድም። ጣይቱ ሴት ነኝ አለች፣ ጦርነት አልወድም። በሀገሬ ከመጡ ማንንም አልምርም። በሀገሬ ከመጡ ማንንም አልምርም። ምኒልክ አማኝ ነው፣ ጸሎት አስቀደመ። ምኒልክ አማኝ ነው፣ ጸሎት አስቀደመ። ኃይሌ አንተ ነህ ብሎ አድዋ ላይ ቆመ። ኃይሌ አንተ ነህ ብሎ አድዋ ላይ ቆመ። አምላክም የባሪያውን ጸሎቱን ሰማለት። አምላክም የባሪያውን ጸሎቱን ሰማለት። ሳይውል ሳያድር ጠላቱን ቀጣለት። ሳይውል ሳያድር ጠላቱን ቀጣለት። እሰየው የኢትዮጵያ ጋሻ ቅዱስ ጊዮርጊስ። እሰየው የኢትዮጵያ ጋሻ ቅዱስ ጊዮርጊስ። ደራጎን ጠላትን በጦር ለምትገረስስ። ደራጎን ጠላትን በጦር ለምትገረስስ። እሰየው የኢትዮጵያ እናት ልደታ። እሰየው የኢትዮጵያ እናት ልደታ። ለለመናት ሁሉ ጠላት የምትቀጣ። ለለመናት ሁሉ ጠላት የምትቀጣ።
የ Egypt ን ሕዝብ አደጋ ላይ ይጥላል። እናንተ ወንድሞቻችን መጠቀም አለባችሁ፣ ግን እኛን አደጋ ውስጥ የሚያስገባ ውሳኔ እንዳትወስኑ የሚል ስጋት ነው ያላቸው። ይህ ጉዳይ political ከተስማማንበት በኋላ technical ኮሚቴው በሁለቱም ወገን ያለው ተወያይቶ በስንት ዓመት ምን ያክል ሊሞላ ተገቢ እንደሆነ ይወስናል። እሱን ውሳኔ ለእኛ ካቀረቡ በኋላ እኛ ተመካክረንበት ግብፅን በማይጎዳ፣ የኢትዮጵያን ጥቅም በማይነካ፣ ሁለቱም ተጠቃሚ በሚያደርግ መንገድ መወሰን አለብን የሚል ነው ስምምነታችን።
አንድ እውነት አስረግጬ ልንገርህ፣ በዚህ ሰዓት ከዶክተር አብይ ውጪ ኢትዮጵያን ሌላ ሰው ቢመራት እመነኝ፣ ጨርቁን ጥሎ በየጎዳናው ጆሮ ላይ ፌስታል አስሮ ብቻውን እያወራ ጨልሎ ሲሄድ ታገኘው ነበር። ሽኩቻው ከቤተ መንግስት ይጀምራል። በደህንነት ተቋሙ የተቀነባበረ የግድያ ሙከራ በአደባባይ ተሞክሮበታል። ተራራ የሚያክሉ አይነኬ የሚመስሉ ሰዎችን እያሳሳቀ ከጨዋታ ውጭ አድርጓቸዋል። ሀገሩ ኢትዮጵያን በፍቅር ይወዳታል። ይህንንም ነፍሱን ቁማር አስይዞ ከመከራ ታድጓታል። ሁለት መንግስት አለ የሚሉትን ያለው መንግስት አንድ ብቻ መሆኑን አሳይቷቸዋል። ምን አለፋ ወዳጄ፣ ንጉሥ በሀገሩ አይከበርም ሆኖብን ነው እንጂ ሌላው ዓለም ዶክተር አብይን ቢያገኘው በባትሪ የሚፈልገው ብርቅዬ መሪ ነው። ይህ እውነታ የማይገባችሁ ማሽቃበጥ የሚመስላችሁ ሰዎች ዶክተር አብይ ከፍሎኝ አይደለም ከፍዬ የማሽቃብጥለት ብርቅዬ መሪ መሆኑን ትረዱ ነበረ። እሱን የምተቹ ሰዎች የወር ገቢያችሁን እንኳን መቆጣጠር የማትችሉ እንከፎች መሆናችሁን ጠንቅቃችሁ ታውቃላችሁ።